ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون.
ሼክ ጀዛከላህ ኸይር። በሽታ ያለ መሆኑ ያው የታወቀና የተረጋገጠ ነው። ግን የመተላለፉ ጉዳይ በተመለከተ ብዙ የመጡ ሐዲሶች አሉ። ለምሳሌ لا عدوى ولا طيرة ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ويعجبني الفأل። በሌላ ሐዲስ ቡኻሪ ዘገቡት لا عدوى ولا طيرة ولا هامة ولا صفر። በሌላ ሐዲስ ደግሞ لا يورد ممرض على مصح فر من المجذوم فرارك من الأسد። እነዚህና መሰል የተለያዩ ሐዲሶች አሉና ለመሆኑ በሽታ ይተላለፋል ወይስ አይተላለፍም? እነዚህን ሐዲሶችስ እንዴት ነው አስማምተን የምንሄደው?
ናም፣ ይሄ በጣም ወሳኝ ርዕስ ነው። ምክንያቱም በድሮም ጊዜ በዑለማዎች መካከል ውዝግብ የተፈጠረበት ርዕስ ነው እና በዋነኝነት በዚህ ርዕስ ላይ የተወሰኑ ሐዲሶችን በተመለከተ ዑለማዎች ባሳደሩት ግንዛቤ ላይ የተመሰረተ ውዝግብ ነበረ እና አሁን ያው እንደጠቀስከው የተወሰኑ ሐዲሶች ላይ ረሱል ሰለም ዐድዋ ወይም ደግሞ በሽታ ከአንድ አካል ወደ ሌላ መተላለፉን እያፋረሱ ይገኛሉ በእነዚህ ሐዲሶች ላይ ማለት ነው። እና እንዲያውም ለምሳሌ في الصحيحين من حديث الزهري عن أبي سلمة بن عبد الرحمن عن أبي هريرة መልእክተኛው عليه الصلاة والسلام لا عدوى ولا صفر ولا هامة ሲሉ አንድ አዕራቢ ወይም ደግሞ ከአረብ ዘላኖች አጠገባቸው የነበረ ሰው የሆነ ጥያቄ ያቀረበላቸው قال يا رسول الله فما بال الإبل تكون في الرمل كأنها الظباء فيخالطها البعير الأجرب فيجربها قال فمن أعدى الأول። እና ይህንን لا عدوى ማለት በሽታ ተነስቶ ከአንድ ወገን ወደ ሌላ አይተላለፍም የሚለውን በዚህ መልኩ ጉልህ በሆነ መልኩ ሲተረጎም እንዲህ አይነት መልክ የሚያስተላልፈውን ቃል ሲናገሩ ከዛም ደግሞ ወላ ሰፈር፣ ያው ሰፈር ማለት በሰፈር ወር ላይ ሰዎች የነበራቸው እምነት ነበረ። በተለይ በዛ ወር ለምሳሌ ኒካህ ወይም ጋብቻን ካሰሩ መጥፎ ነገር እንደሚገጥማቸው፣ ሃማህ የሚባለው ደግሞ በመሰረቱ የጭንቅላት ቅል ማለት ነው። የሆነ ሰው ተበድሎ ከሞተ መጨረሻ ላይ ተነስቶ አየር ላይ ይቆያል በቀሉ እስኪከሰትለት ድረስ ብለው ቢፈስሩት አሉ አንዳንዶቹ። የወፍ አይነት ነው ይሄ ጉጉት የሚባለው ወፍ አይነት ነውና አሁን ይሄ በእርግጥ ዛሬም አለ እንዲህ አይነት እምነትና ሐታ ውጭ ምዕራባውያን ዘንድም የተሰራጨ ነው። ይሄኛው ወፍ በሆነ ሰው ቤት ላይ ካረፈ በተለይ በሌሊት እንዲህ አይነት ነገር ይከሰታል እያሉ የሆኑ እምነቶች ነበራቸው። እነዚህን ሁሉ ውድቅ ሲያደርጉ አጠገባቸው የነበረ የአረብ ዘላን በተለይ የመጀመሪያውን ቃል ላ አድዋ የሚለውን አስመልክቶ ጥያቄ ቀረበላቸው እና እንደዚህ ከሆነማ ግመሎች አንዳንድ ጊዜ ንጹህ አሸዋ በሆነበት ቦታ ይሆናሉ። ማለት አፈር ላይ ቢሆን ለምሳሌ አፈር ያቆሻቸዋል ይባላል። ግን ንጹህ የሆነ አሸዋ ቦታ ላይ ሆነው ልክ እንደሚዳቁ በጣም ያማሩ ሆነው ሳለ ሌላ እከክ ያለበት ግመል መጥቶ ከነሱ ጋር ሲቀላቀል ሁሉንም አስተላልፎባቸው ይህን በሽታ ያጋባባቸዋል አላቸው። ታዲያ ይህን እንዴት ነው የምንገነዘበው እንደማለት ነው። እና በዚህ ጊዜ መልእክተኛው ምን አሉት? ፈመን አዕደል አወል፣ እሺ ይሄ ተላልፎበት ነው ብትል የመጀመሪያውን መጀመሪያ የያዘውን ግመል ማለት ነው ማን ነው ያስተላልፍበት? ከየት መጣ ይሄ በሽታ? በያን ነገር ያው አላህ ነው ያመጣበት ማለት ነው። እንደዚህ ብለዋል። እና በሌላ በኩል ደግሞ ሌሎች ሐዲሶችን ስንመለከት መጠንቀቅ ተገቢ እንደሆነ በሽታ ስለሚተላለፍ አስፈላጊውን ጥንቃቄ ማድረግ እንዳለብን የሚያሳዩ ሐዲሶችን እናገኛለን። ለምሳሌ ያው لا يريد ممرض على مصح في لفظ لا يريدن ممرض على مصح ማለት ያኒ የበሽተኛ ግመሎች ባለቤት የሆነ ሰው ጤነኛ ግመሎች ባሉበት ቦታ ላይ እንዳያሰማራቸው ማለት ነው። እንዲያውም አንዳንድ ሐዲሶች ላይ ሁለቱ አንድ ላይ ተጠቅሷል፣ ሁለቱ መልእክቶች ማለት ነው። ለምሳሌ እነዚሁ ሐዲስ አቢ ሁረይራ እስካሁን የጠቀስናቸው ሁሉም የአቡ ሁረይራ ሐዲስ ናቸው። እና እዛ ላይ መልእክተኛው ያው ቅድም እንደጠቀስከው لا عدوى ولا طيرة ولا هامة ولا صفر ካሉ በኋላ وفر من المجذوم كما تفر من الأسد አሉ كما في صحيح البخاري። እና እንዲህ አይነት ነገሮች የሉም። በተለይ ሰዎች በጃሂልያ ጊዜ የሚያምኑባቸው እንደ ገድ ያሉ ነገሮችን ሁሉ ውድቅ ካደረቁ በኋላ ነገር ግን የስጋ ደዌ በሽታ ወይም ቁምጥና የምንለው leprosy፣ ይሄ እጅን የሚቆራርጠው እና ስጋን የሚጥለው በሽታ ያለበት ሰው ጋር እንዳትደርስ፣ እንዲያውም ከሱ ከአንበሳ እንደምትሸሸው ሽሽ አሉ። እንግዲህ ይሄ ከጥንቃቄ አንጻር እንደሆነ ነው ጉልህ መልእክቱ የሚያንጸባርቀው ማለት ነው።
እና እነዚህን ሐዲሶች አስመልክቶ ያለንን ግንዛቤ እንዴት ነው የምናደርገው የሚለው ጉዳይ ላይ ዑለማዎች ብዙ አመለካከቶች በዚህ ላይ ሰንዝረዋል። እንዲያውም እንደ ምሳሌ ለምሳሌ ማስታረቅ የሚያስፈልጋቸው ሐዲሶች ሲባል في مصطلح الحديث አንዱ የሚጠቀሰው ምሳሌ ይሄ ነው። አንዳንዶች ጭራሽ ያው መንሱኽ ነው፣ አንደኛው መጀመሪያ የተባለው ነው፣ ከዛ ከጊዜ በኋላ ህጉ የተሻረ ነው እስከ ማለት ደርሰዋል። ይህ ግን አንደኛ ታሪኩን ማወቅ አለብን። የትኛው መቼ እንደተባለ በእርግጠኝነት አናውቅምና በእንዲህ አይነት መልኩ መናገር ይከብዳል። ሁለተኛ ደግሞ ወደ ነስኽ ወይም ደግሞ አንዱ ሌላውን ይሽራል ወደሚለው አቋም የምንሸጋገረው እንደሚታወቀው ጀምዕ ማድረግ ማለት ሁለቱን ሀሳቦች አንድ ላይ ማስታረቅ የማይቻል ሲሆን ብቻ ነው። እዚህ ላይ ደግሞ ማስታረቅ ይቻላል። ግን ማስታረቅ ይቻላል ያሉ ዑለማዎች የተለያዩ አመለካከቶችን ሰንዝረዋል። አንዳንዶቹ ጭራሽ ረሱል ሰለላሁ ዐለይሂ ወሰለም ይህንን ቃል የተናገሩት፣ በተለይ ላ ዐድዋ የሚለውን የተናገሩት ልክ የሆነ ጊዜ في صحيح مسلم وغيره እንትንን ይሄ ተምርን የተምር ዛፍን ሰሓቦች ሲያዳቅሉ አይተው ما أرى أن هذا يغني شيئا ምንም የሚጠቅም አይመስለኝም ብለው ተናግረዋል። ይሄ ከወሕይ አንጻር የተናገሩት አይደለም። አንዳንድ ጊዜ ረሱል ሰለም ከወሕይ ውጭ በሆነ መልኩ ይናገራሉ። ይህንን የሚያሳዩ ነገሮች አሉ። ግን ምንም ቢሆን በሰውም አማካኝነት ቢሆን በወሕይ አማካኝነት ረሱል ሰለም የተናገሩት ነገር መታረም ካስፈለገው አላህ ያርማቸዋል። ይሄ አንድ ማዕሱም የመሆናቸው መገለጫ ነው። እና በዚህ መልኩ ይህንን ሲናገሩ የተምርን ጉዳይ አስመልክተው ሰሓቦች ተውት ረሱል ሰለም እስካሉ ድረስ ብለው፣ ከዛ የተምሩ ዛፍ ስላልተዳቀለ አላፈራምና ተበላሸ። በዚህ ጊዜ ረሱል ሰለም እኔ እኮ ያልኳችሁ የነበረው ከራሴ ግምት የመሰለኝን ነው እንጂ ሁሉ የተናገርኩት እንዳትይዙ አሉ። إنما ظننت ظنا فلا تؤاخذوني بالظن። ሌላ ዘገባ ላይ ደግሞ أنتم أعلم بأمور دنياكم፣ እናንተ በዱንያ ጉዳያችሁ ይበልጥ ታውቃላችሁ። ምክንያቱም መልእክተኛው የዱንያ ጉዳይን ከመጀመሪያ እስከ መጨረሻ ሊያስተምሩ አይደለም የተላኩት፣ ስርዓት ሊያስይዙ ነው፣ አላህ እንድናመልክና ከዚህ ጋር ተያያዥ የሆኑ ነገሮች ናቸው። እና በዱንያ ጉዳዮችም ላይ የሚናገሯቸው ነገሮች የተናገሩበት ሁኔታ ይህ ወሕይ እንደሆነ የሚያሳይ እስከሆነ ድረስ ግዴታ መቀበል ይኖርብናል። አስሉ እንዲያውም ይሄ ነው፣ አይደለም ለማለት ሌላ መረጃ ያስፈልገዋል ማለት ነው። እንደዚህ ያሉ ግን ይህም ያው ብዙ የማያስኬድ እንደሆነ ያሳያል። ምክንያቱም ረሱል ሰለም ሐታ ቅድም በጠቀስነው ሐዲስ ላይ ያኛው የአረብ ዘላን ሲከራከራቸው መልሰው መልስ ሰጥተውታል። አይ እንግዲህ ሊሆን ይችላል ብለው አይደለም የተውት። አንዳንድ ዑለማዎች ደግሞ ይሄ መሸሽ አለብህ የሚሉት መልእክቶችን የያዙ ሐዲሶችን በተመለከተ እነዚህ ሐዲሶች የሚፈለግባቸው አንድ ሰው ከበሽተኞች ጋር በመቀላቀሉ ምናልባት አላህ ቀድሮበት በሽታ ቢይዘው ከዛ በኋላ ከነሱ ጋር በመቀላቀሌ የያዘኝ በሽታ ነው ብሎ እምነቱን እንዳያበላሽ ነው እንጂ በሽታ በፍጹም አይተላለፍም የሚል ቁርጥ ያለ አቋም አላቸው። እና ይህንን ጠብዓን ብዙ ዑለማዎች ደግፈውታል፣ እንደነ እብን ጀሪር፣ እብን ኹዘይማ፣ ከዛም በኋላ አልሓፊዝ እብን ረጀብ፣ እብን ሐጀር አልዓስቀላኒ ፈትሕ ልባሪ እና በድል ልማዑን በተባሉ መጽሐፎቻቸው ይህንን አጠናክረው አልፈዋል። ነገር ግን የተሻለውና አብዛኛዎቹ ዑለማዎች ነወዊና ሌሎች እንደሚሉት አብዛኛዎቹ ዑለማዎች የመረጡት አቋም ረሱል ላሁ ዐለይሂ ወዐላ አሊሂ ወሰለም ላ ዐድዋ ሲሉ በሽታ አይተላለፍም ሲባል የሚፈለገው በራሱ አይተላለፍም፣ የአላህን ቀደር ጥሶ የሚተላለፍ አይደለም። እና ይህንን ሲሉ እሳቸው ለማስረጽ ያሰቡት መልእክት በጃሂልያ ማህበረሰብ ውስጥ የነበረውን ትክክለኛ ያልሆነ እምነት ለመሰረዝ ነው። እነሱ በደንብ ካስተዋል ነው እንዲያውም ረሱል ሰለም እነዚህን ቃላት የተናገሩበትን አገባብ ስንመለከት የሆኑ ከገድ ጋር የተያያዙ ብዙ ነገሮች ናቸው እና ከቀደር ውጭ ወጥተው ከዚህ ሰው ጋር አብሮ በመሆኑ በቃ ልክ እንደ መጥፎ ገድ ታስቦ በሽታው ቀጥታ እሱ ራሱ የሚተላለፍበት እንደሆነ ያስቡ ነበርና በሽታ በራሱ ጊዜ አይደለም የሚተላለፈው ማለት ነው። ነገር ግን አላህ ካለ ብቻ ነው የሚተላለፈው። ነገር ግን ያ ከመሆኑ ጋር ቅድም እንዳልነው ስለ ተወኩል ስናወራ ሰበብን ማድረስ ተገቢ ስለሆነ ሰበብን ከማድረስ አንጻር በሽታ ያለባቸው ሰዎች ጋር አትቅርብ ማለት ነው የሚለው አቋም ብዙ ዑለማዎች የደገፉትና የተሻለው ማብራሪያ ነው። ይህንን ካሉት መካከል ለምሳሌ እንደነ አጣሐዊ ወገይሩሁ፣ ከዛም በኋላ እብን ሰላሕ፣ ከዛም በፊት አልበይሃቂ ይህን ነገር አጽፈዋል እና ብዙ ዑለማዎች ይህን ተከትለው ነው አነዋዊን ጨምሮ እብን ረጀብ፣ እብን አልቀይም የተሻለ የሚሉት አቋም ይሄ ነው። እና ከዚህም ውጭ የተባሉ ማብራሪያዎች አሉ። አንዳንዶቹ ረሱል ላ ሰለም ይህንን ሲሉ ማለት ላ ዐድዋ ሲሉ ያው እንደማይተላለፍ በእርግጠኝነት ተናግረዋል። ግን በሽታ ካለበት ሰው ራቅ ሲሉ የእሱን ሞራል ከመጠበቅ አንጻር ነው። ምክንያቱም አጠገቡ ሆነ ከዛ አልጨብጥም ካልከው ወይ እንዲህ ካልከው የሚል አቋም አላቸው። ግን ይሄ ያው ራሱን የቻለ አንድ ሊጠቀስ የሚችል አመለካከት ነው። ቢሆንም ግን በደንብ ካሰብንበት ያው ከእንዲህ አይነት በሽታ ካለበት ሰው ጭራሽ እንዳትቀርበው፣ ከአንበሳ እንደምትሸሸው ከሱ ሽሽ ሲባል ይበልጥ የእሱን ሞራል የሚነካ ሊሆን ይችል ነበር ማለት ነው። እና لا تديموا النظر إلى المجذومين የሚሉ ሐዲሶች ለምሳሌ የቁምጥና በሽታ ያለባቸው ሰዎችን በጣም አትኳችሁ ወይ ደግሞ ለረጅም ሰዓት አትመልከቷቸው ሲሉ የሚፈለግበት ይሄ ነው ቢባል ያስኬዳል። እዚህ ቦታ ላይ ከሚሰማው ስሜት አንጻር ሊሆን ይችላል ቢባል ያስኬዳል ማለት ነው። እና ግን የተሻለው ቅድም እንዳልኩት ነው። ይህንን የሚያረጋግጠው ማለትም የተፈለገው የጃሂልያውን ማህበረሰብ እምነት መገርሰስ እንደሆነ ከሚያሳዩ ነጥቦች መካከል አንዱ በድሮ ጊዜ በሽታ የሚተላለፍበትን መንገድ በእርግጠኝነት የሚያውቁበት የሕክምና እውቀት ላይ አልነበሩም። እና እንደምናውቀው በተለይ ወረርሽኞች ተላላፊ በሽታዎች ናቸውና የሚፈጥሩት ኢንፌክሽን አለ። እነዚህ ደግሞ ኢንፌክሽኖች የሚፈጠሩት በሆኑ ህዋሳት ነው። Microorganisms አለው፣ በእነሱ ኢንፌክሽን የተነሳ ነው። እና እነዚህ ነገሮች ደግሞ መኖራቸው ራሱ አብዛኛዎቹ የተረጋገጠው በኋላ ነው። ለምሳሌ ቫይረስን ብንወስድ ቫይረስ በቅርብ ጊዜ ነው፣ በ1892 እንደተገኘ ነው የሚነገረው። ባክቴሪያን ብንወስድ ከዛ በፊት በ17ኛው ክፍለ ዘመን በፈረንጆቹ ወይም ደግሞ በአውሮፓውያን አቆጣጠር በ1676 አካባቢ እንደተገኘ ነው። ከዛም ውጭም እንደ ፈንገስ ምናምን የምንላቸው ነገሮች ሁሉ በቅርብ ጊዜ ነው። እና አንድ ሰው የሆነን ሰው ስለነካው በሽታው ተላለፈብኝ የሚለውን ነገር ግልጽ በሆነ መልኩ ሕክምና ላይ በተመሰረተ መልኩ ለማብራራት የነበረው እውቀት በቂ አልነበረም የዛኔ ማለት ነው። እና ቅድም የጠቀስኩትን አቋምም የመረጡት ዑለማዎች በአንድ በኩል ይህ ተጽዕኖ ሊያሳድርባቸው ይችላል ማለት እንችላለን። ወላሁ አዕለም። ማለት እንግዲህ ሁለቱ አቋሞች ናቸው ይበልጥ የታወቁት። አንደኛው በራሱ አይተላለፍም ለማለት ነው የሚለው ነው። ሁለተኛው ደግሞ አይተላለፍም፣ ነገር ግን ከሱ ጋር ከሆንክ በኋላ በአላህ ቀደር ይህ በሽታ ቢይዝህ ይህ የተላለፈብኝ ከሱ ጋር መሆኔ ነው የሚል እምነት ኖሮህ አቂዳ እንዳይበላሽ ወይ ደግሞ ትክክለኛ ያልሆነ ግምትን ውስጥ እንዳትገባ ከሚል አንጻር ነው የሚለው ነው። እና እንደዚህ ያሉ ዑለማዎች፣ ጭራሽ አይተላለፍም የሚሉ ዑለማዎች በአንድ በኩል ዑዝር አላቸው። ምክንያቱም የሆነ ከተፈጥሮ ሕግ አንጻር የሚያብራሩበት እውቀት አልነበራቸውም ማለት ነው። እና ከዚህ አንጻር ነው ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ في حديث عمرو بن الشريد عن أبيه في صحيح مسلم በተዘገበው ሐዲስ ላይ قال: كان في وفد ثقيف رجل مجذوم، قال: فأرسل إليه النبي صلى الله عليه وعلى آله وسلم: إنا قد بايعناك فارجع. ሰቂፍ ያኒ ከጣኢፍ አካባቢ ወይ ከሌሎች ቦታዎች ከመጡ ጎሳዎች መካከል ያው ረሱል ሰለም ቃል በእጅ ይዘው ለመገባባት ነው። ሙባይዓ እንደሚታወቀው በእጅ ተያይዞ ነበር ቃል የሚገባበት ያኔ። እና ያንን ለማድረግ ከመጡት ልዑካን ቡድኖች መካከል አንዱ ሰው የስጋ ደዌ በሽታ ነበረበት እና ሌሎች ዘገባዎች ላይ ይህንን የሚያስተላልፈው ራዊ ሄጄ ለረሱል ሰለላሁ ዐለይሂ ወሰለም ነገርኳቸው ይላል። በዚህ ጊዜ ወደሱ ሂድና እኛ አንተን በቃ በቃል ደረጃ ማለት ነው ዑለማዎች እንደብራሩት ሙባይዓ አድርገንልሃል፣ ቃል ተጋብተናል ማለት መጨባበጥ አያስፈልገንም፣ ስለዚህ ተመለስ ወደ መጣህበት የሚል መልእክት አስተላለፉለት ማለት ነው። ይሄ የሚያሳየው ቅድም እንደተባለው ሰውየው በመቀላቀሉ የተነሳ በሽታው ምናልባት ይዘው ትክክለኛ ያልሆነ ግምት እንዳያሳድር ነው እንዳይባል ረሱል ሰለም ላይ ይሄ አይነት ስጋት የለም። እሳቸው እምነታቸው ከወሕይ ጋር የተያያዘ ነው፣ ምንም የሚያሰጋቸው ነገር የለም ማለት ነው። ሁለተኛ ደግሞ ይህንን አባባል ማለት ዑድር እንድንሰጥ ከሚያደርጉን እና ያው ትክክለኛ የሆነው ቅድም የጠቀስኩት አቋም እንደሆነ ከሚያሳዩ ነገሮች መካከል አሁን ያለው ተጨባጭ ሁኔታ ነው። ማለት በሕክምና ደረጃ ማንም ሰው ሊክደውና ሊያስተባብለው በማይችለው ደረጃ አንዳንድ በሽታዎች እንደሚተላለፉ ታውቋል። እና ይህንን መካድ አንችልም። በቃ ይተላለፋሉ የሚለው በአላህ ፈቃድ ነው የሚለውን ይዘን እስከሆነ ድረስ ችግር አይኖረውም ማለት ነው። ልክ አሁን ለምሳሌ ሲሕር ይጎዳል አይጎዳም ሲባል ሲሕር በአላህ ፈቃድ ከሆነ ብቻ ነው የሚጎዳው። ፈቃድ ሲባል ፈቃድ ያኒ ከውኒ የሆነ ይሁንታዊ በሆነ ፈቃድ ማለት ነው። ሸሪዓ የሆነ ፈቃድ አይደለም። وما هم بضارين به من أحد إلا بإذن الله፣ በአላህ ፈቃድ ከሆነ ሊጎዳ ይችላል። ስለዚህ አንዳንድ በሽታዎች ይተላለፋሉ የሚለው ምንም የሚያጠራጥር አይደለም። በአንድ በኩል ደግሞ ሌሎች የማይተላለፉ በሽታዎች አሉ። የፈለገ አንድ ላይ ከዚህ ሰው ጋር ብንቀላቀለው ብንጨብጠው ምን ብንል እንደ ስኳር በሽታ እንበል ለምሳሌ ተላላፊ እንዳልሆነ እርግጠኛ ነን።
እና በጃሂልያ ጊዜ ግን የነበረው አንዱን ከሌላው የሚለይ ስለመሆኑ መረጃ የለንም። በቃ እነሱ ከሆነ ሰው ጋር ከተቀመጥክ ልክ እንደ ተጠዩር ማለት ነው፣ ይተላለፋል የሚል እምነት ስለነበራቸው ያንን ውድቅ ለማድረግ ነው። ስለዚህ ላ አድዋ የሚለው መልእክት ባጭሩ እንግዲህ ስንክንል ሰው የሚፈለግበት መልእክት ተላላፊ በሽታዎችን በተመለከተ እነዚህ በሽታዎች በአላህ ፈቃድ እና በሱ ይሁንታዊ የሆነ ፈቃድ ካልሆነ በቀር አይተላለፉም ማለት ነው። ጭራሽ የማይተላለፍ ከሆነ ደግሞ ከመሰረቱ እንደማይተላለፍ ያው የሚያስረዳ ይሆናል ማለት ነው። ስለዚህ ያው በእርግጥ ይህን ነገር አስመልክቶ ብዙ ሙስሊሞች ጥቅል የሆነ የሰሙት ነገር ይኖራል እና ምናልባት ግራ የሚጋቡበት ርዕስ ሊሆን ይችላል። ግን አሁን እንደጠቀስኩት ዑለማዎች ይህን ያህል የተለያዩበት አቋም ነው። ግን አብዛኛዎቹ ዑለማዎች የመረጡት ደግሞ የተሻለ እንደሆነ ያው ከዚሁ መገንዘብ እንችላለን ማለት ነው። ወላሁ አዕለም።
طيب جزاك الله خير። እንግዲህ እንዳየነው አሁን የመጨረሻ ያቆምንበት ነጥብ የሚሆነው በሽታ በራሱ ጊዜ ይተላለፋል አይተላለፍም ነው። በራሱ ጊዜ አይተላለፍም፣ በአላህ ስብሓነሁ ወተዓላ ውሳኔ እንደሚተላለፍ አምነናል፣ ወስደናል ማለት ነው። ይሄ ትክክለኛውና አብዛኞቹ ዑለማዎች የሄዱበት አቋም ነው።